ክፋት የሰይጣን ነው ትላላችሁ። ነገር ግን እግዚአብሔር በትንቢተ ኢሳይያስ ላይ ክፋትን የፈጠረው እርሱ እንደሆነ ተናግሯል ይላል ጠያቂው። ጸጋና ሰላም ይብዛላችሁ ክርስቲያኖች። ይህንን መልእክት share፣ copy link እያደረጋችሁ ለሁሉም ሰው አድርሱ። ብዙ ሰው እንግዲህ የምትለቃቸው ነገሮች አይደርሱንም እያሉ ይጠይቃሉ። እንግዲህ ሪፖርት እያደረጉ ስለሆነ እኔ ምንም ማድረግ አልችልም። Share እያደረጋችሁ ለሁሉም ሰው አድርሱ። ወደ ጥያቄው ስንሄድ ጥያቄው ስህተት ነው። ያልተጻፈ ነገር ባትጠይቁ መልካም ነው። ምንም እንኳን ሰዎችን ለማሳሳት ቢሆንም ጥያቄ የምትጠይቁት ማድረግ ያለባችሁ ራሳችሁ ቤት እዛው ሰዎችን ለማሳሳት ረጅም ሰዓት ቁጭ ብላችሁ ትውሉ የለ ቤታችሁ live ላይ እዛው ስትጠይቁ ሰዎች ስታሳስቱ እንደምትውሉ እናውቃለን። ቢያንስ ቢያንስ እዛ ነው እንጂ መዋሸት ያለባችሁ እዚህ እኛ ጋር መጥታችሁ መዋሸት ተገቢ አይደለም። ምክንያቱም ጥቅሱን ቃል በቃል ስለምናነበው ማለት ነው። እግዚአብሔር ክፋትን ፈጥሯል የሚል ከዘፍጥረት እስከ ራእይ አንድም ቦታ አልተጻፈም ማለት ነው። ከእግዚአብሔር ከባህሪው ጋር አይስማማም ክፋት። ክፋት የዲያብሎስ፣ መጥፎ ነገር ሁሉ ከክፉ ከዲያብሎስ ነው። ዲያብሎስ ሌላኛው ስሙ ክፉ ስለሆነ ማለት ነው። ስለዚህ እግዚአብሔር ክፋትን ፈጥሯል የሚል በመጽሐፍ ቅዱስ አንድም ቦታ አልተጻፈም። ፈጥሬያለሁ የሚል አንድም ቦታ አልተጻፈም። እፈጥራለሁ የሚል ግን አለ። ክፋትን እፈጥራለሁ የሚል አለ። ፈጥሬያለሁና እፈጥራለሁ የተለያዩ ትርጉም ያላቸው ቃላቶች ናቸው። እፈጥራለሁ ከሆነ ገና ለገና ለወደፊት ነው። ፈጥሬያለሁ ከሆነ ደግሞ ላለፈው ነው፣ የተፈጠረ ነገር ነው ማለት ነው። ጥቅሱ የተጻፈው በትንቢተ ኢሳይያስ ምዕራፍ 45 ቁጥር 7 ላይ ነው። እንዲህ ተብሎ ተጽፏል። ብርሃንን ሰራሁ፣ ጨለማውንም ፈጠርሁ፣ ደህንነትን እሰራለሁ፣ ክፋትንም እፈጥራለሁ። እነዚህን ሁሉ ያደረግኩ እግዚአብሔር እኔ ነኝ ይላል። የተነገረው ስለ ጢሮስ ነው። እፈጥራለሁ ነው እያለ ያለው እና ክፋትን እፈጥራለሁ ምን ማለት ነው ከሆነ ጥያቄው፣ ክፋትን እፈጥራለሁ ማለት እግዚአብሔርን በማይታዘዙ ልጆች ላይ ቁጣ ይመጣል ነው። ለምሳሌ እስራኤላውያን በብሉይ ኪዳን እግዚአብሔርን አልታዘዝ ሲሉ ከመንገዱና ከትእዛዙ ሲወጡ በዙሪያው ያሉ ነገስታት የፍልስጤምና የአሞራውያን፣ የኢያቡሳውያን፣ የአማሌቃውያንና የባቢሎንና የተለያዩ ሀገራት ነገስታት ይመጡና ሀገሪቱን ወረው እነሱን ይማርኳቸዋል። ለምን? እግዚአብሔርን ስላልታዘዙ። በዛን ጊዜ አላድናችሁም ነው። ለምን? ከእግዚአብሔርና ከመንገዱ ስለወጡ ማለት። ክፋትን እፈጥራለሁ ማለት ከኔ ትእዛዝ፣ ከሐሳቤ፣ ከመንገዴ ከወጣችሁ ከሚመጣባችሁ ፈተና ዝም እላለሁኝ፣ አላድናችሁም። ወደ እሱ እስኪመለሱ ድረስ፣ ስሙን ጠርተው አድነን ብለው እስከሚለምኑት ድረስ ዝም እላችኋለሁ ነው። እግዚአብሔር ክፉ ነገር ከባህሪው ጋር አይሄድም ማለት ነው። እንደዚህ ፈጥሬያለሁ በሚለው ከሄድንማ ለእናንተም ጥያቄ እንጠይቃለን። እንደናንተ ሃይማኖት አቶ አላህ ፈጣሪ ከሆነ ሰይጣንን የፈጠረው እሱ ነው ብላችሁ ታምናላችሁ አይደል? ስለዚህ ክፉ ፈጣሪ ነው ማለት ነው። አላህ ክፉን ይፈጥራል ማለት ነው። እንደዛ ከሆነ እንደናንተ ጥያቄ ከሄድን ማለት እና እንደዛ አያስኬድም ማለት ነው። እግዚአብሔር አምላክ ክፋትን አልፈጠረም። ሰዎች ሲወለዱ ንጹሕ ሆነው ይወለዳሉ። ካደጉ ልብ ካደረጉ በኋላ ግን እግዚአብሔርን ከድተው ጣዖት ያመልካሉ። በዚህ ነገር እግዚአብሔር ተጠያቂ አይደለም። መሐመድንም አላህንም የፈጠረው እግዚአብሔር ነው። መሐመድ እግዚአብሔርን አያውቅም። ማንን ነው የሚያመልከው? አላህ የተባለውን ጣዖት። ስለዚህ እግዚአብሔር ሁሉንም ፍጥረት ሲፈጥር ንጹሕ አድርጎ ነው የፈጠረው፣ መላእክትንም ሰማያትንም የሰው ልጆችንም ማለት። ዲያብሎስ ክፋትን ከራሱ አንቅቶ እኔ ፈጣሪ ነኝ አለ። መጽሐፈ ሄኖክ ላይ ስህተት ከመዝገቧ ወጣች ይላል። የስህተት፣ የክፋት፣ የዘረኝነት፣ የዝሙት፣ የውሸት መዝገብ ዲያብሎስ ስለሆነ ማለት። ስለዚህ ስህተት፣ ክፋት የዲያብሎስ እንጂ እግዚአብሔር አይደለም። ክፋትን አልፈጠረም እግዚአብሔር። ለእኔ ባትታዘዙ ግን ከሚመጣባችሁ ክፋት አላድናችሁም በሚል ነው የሚተረጎመው። ክፋትን እፈጥራለሁ ማለት በሀገራችሁ ላይ ሰላምን እነሳለሁኝ። ሰላምን እዚሁ ላይ እኮ አስቀምጦታል። ሰላምን ማመጣ እኔ ነኝ አለ። ሰላምን የምፈጥር እኔ ነኝ አለ። ሰላሙ የማይገባን ከሆነስ፣ እኛ በእግዚአብሔር ላይ የምናምጽ ከሆነስ፣ በተቃራኒው ለተለያዩ ፈተናዎች እንጋለጣለን። የዛን ጊዜ አላድናችሁም ነው መልእክቱ ማለት እንጂ ዲያብሎስም መልአክ ሆኖ ነበር እኮ የተፈጠረው እንጂ ሰዎችንም ንጹሕ አድርጎ ነው የፈጠረው። ከተወለዱ ካደጉ በኋላ ነው የክፋትን ስራ የሚከተሉት ማለት። ልክ እንደ መሐመድ፣ መሐመድንም አላህንም ዓለምንም ሁሉ የፈጠረ እግዚአብሔር ነው። ከተፈጠሩ በኋላ ግን ግማሹ ጣዖትን ይመለካል፣ ግማሹ ጣዖትን ያመልካል። ይሄ ደግሞ የሰዎችና አጋንንት ስራ ነው ማለት እንጂ እግዚአብሔር በባህሪው ክፋት የለበትም። የራሳችሁን መጥፎ ሐሳብ ወደኛ አታምጡት ለማለት ነው። ሰላም። ስለ ስዕል ቢብራራልኝ ይላል ጥያቄው። እግዚአብሔር ይስጥልኝ። የዛሬው ጥያቄ ስለ ስዕል ነው ማለት ነው። ይህንን መልእክት ለሁሉም ሰው አድርሱ፣ ጠቃሚ ስለሆነ ማለት ነው። ብዙ ሰዎች እኛ ስዕል የምናመልክ የሚመስላቸው ሰዎች አሉ። ከቤተ ክርስቲያን ውጭ የሆኑ ሰዎች ዲያብሎስና የግብር ልጆቹ እኛ ለስዕል የምናመልክ፣ በቤተ ክርስቲያን ያሉ ቅዱሳን ስዕላትን የምናመልክ የሚመስላቸው አላዋቂዎች አሉ። እኛ ቅዱሳን ስዕላትን አናመልክም። ነገሩ እንዴት ነው ስንል ዘጸአት 20 ቁጥር 1 እስከ 5 እንዲህ ተብሎ ተጽፏል። እግዚአብሔርም ይህንን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌላዎች አማልክት አይሁኑልህ። በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸውም ይላል። በሰማይ ሲል ቅዱሳን መላእክትን፣ ፀሐይና ጨረቃን፣ ከዋክብትን ማለት ነው። በምድር ሲል ደግሞ በባህርና በየብስ ያሉ ተንቀሳቃሽ አራዊትን፣ እንስሳትን፣ እንዲሁም ሰዎችን፣ ነቢያትን፣ ቅዱሳንን ጭምር ነው ማለት። ስለዚህ ቤተ ክርስቲያን ይህንን ትምህርት ዘወትር ታስተምራቸዋለች። በሰማይም በምድርም ካለው ለማንኛውም ለተቀረጸም ነገር ይሁን በምስላቸው ለተሰራ ማንኛውም ነገር አታምልክ፣ አትስገድ ትላለች። ይህንን ካልን በቤተ ክርስቲያን ያሉ ስዕላት ከየት መጡ የሚል ጥያቄ ይነሳል። ኦሪት ዘጸአት ምዕራፍ 25 ከቁጥር 17 ጀምሮ እንዲህ ተብሎ ተጽፏል። ከጥሩ ወርቅም ርዝመቱ 2 ክንድ ተኩል ወርዱም 1 ክንድ ተኩል የሆነ የስርየት መክደኛ ስራ። ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ። በስርየት መክደኛውም ላይ በሁለቱ ወገን ታደርጋቸዋለህ። ከስርየትም መክደኛው ጋር አንዱን ኪሩብ በአንዱ ወገን ሁለተኛውንም ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ። ፊታቸውም እርስ በርስ ይተያያል። የኪሩቤልም ፊታቸው ወደ ስርየት መክደኛው ይመለከታሉ። የስርየት መክደኛውንም በታቦቱ ላይ ታደርገዋለህ። እኔም የምሰጥህን ምስክር በታቦቱ ውስጥ ታኖረዋለህ ይላል። ይህንን የሚለው ማን ነው? እግዚአብሔር። ኦሪት ዘጸአት ምዕራፍ 20 ከቁጥር 1 እስከ 5 ለማንኛውም ለተቀረጸ ነገር አትስገድ ብሏል። እዚህ ላይ ደግሞ የኪሩቤልን ስዕል፣ ኪሩቤል ማለት መላእክት ማለት ነው። ኪሩብ ከሆነ ለአንድ ነው፣ ኪሩቤል ከሆነ ለብዙ ነው። የኪሩቤልን ምስል ከተቀጠቀጠ ወርቅ ስራና በቃል ኪዳኑ ታቦት ላይ አድርገው እያለ እና እንዴት ነው ይሄ ቃል አይጋጭም ወይ ስንል እግዚአብሔር ዘጸአት 20 ላይ እንዲሁም ኦሪት ዘዳግም ምዕራፍ 5 ላይ በተመሳሳይ ቃል ያለው ማለት ነው። የተቀረጸ ነገር አትስገድ አታምልክ እያለ ያለው አምላኬ ነው አትበል ነው። እና ይሄ ሁሉ ስዕል ከየት መጣ የሚል አይጠፋም። ስዕሉ የመጣው ከመጽሐፍ ቅዱስ ነው። እንዳየነው ዘጸአት 25 ሙሉ ምዕራፍ ስናነብ የኪሩቤልን ምስል፣ ኪሩቤል የሚባሉትን የቅዱሳን መላእክት ምስል በቃል ኪዳኑ ታቦት ላይ በወርቅ ቀጥቅጦ እንዲሰራ፣ ምስላቸውን እንዲሰራ የተነገረው ሙሴ ነው ማለት ነው። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ እንዲህ ተብሎ ተጽፏል። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱ ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር ይላል። ይህንን ቃል በስዕል እናንተው። ይህንን ስዕል ስታዩ እኔ ይህንን ስዕል ሳይ ምን ትዝ ይለኛል? ትንቢተ ኢሳይያስ ምዕራፍ 6 ነው ትዝ የሚለኝ ማለት ነው። እንዲሁም በቤተ አብርሃም የተገለጡት ሥላሴ። ስለዚህ አንድ ስዕል የእግዚአብሔርን ቃል በስዕል መግለጽ ማለት ነው እንጂ እኛ ስዕል አላመለክንም። ሌላ ምሳሌ ልስጣችሁ። ቅዱስ ዳዊት ወንጭፍ ይዞ ይሳላል። የ12 ዓመት ብላቴና ሆኖ ጎልያድን በወንጭፉ በያዘው ጠጠር ገደለ ተብሎ ተጽፏል። ያነ ስዕል ይሳላል። እኔ ያንን ስዕል ሳይ ትዝ የሚለኝ ምንድን ነው? የዳዊት ታሪክ ነው። ያነ ስዕል ቤተ ክርስቲያን ውስጥ አለ። ግልጽ ነው አይደል? ያነ ስዕል ቤተ ክርስቲያን ውስጥ አለ። መጽሐፍ ቅዱስ ላይ ወንጌል ላይ ቅዱስ ገብርኤል ድንግል ማርያምን አበሰራት፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ የሚለው ቃል አለ አይደለም? ወንጌል ላይ ያንን ጥቅስ በስዕል እናመጣዋለን። ያንን ስዕል ሳይ እኔ ትዝ የሚለኝ ማን ነው? የተቀረጸ ጣዖት ነው ወይስ ትዝ የሚለኝ ቃሉ ነው? የመጽሐፍ ቅዱስ ቃል ነው። እኔ ትዝ የሚለኝ ወንጌል ላይ የተጻፈው ቃል ነው ማለት እንጂ ቤተ ክርስቲያን ስዕል አታመልኩ ብላ አስተምራ፣ በሌላኛው ደግሞ ስዕል ቀርጻ አታምልኩ አትልም። ምን አይነት ድንቁርና ነው ይሄ? ስለዚህ ስዕላት ራሳቸው ስብከት ናቸው። በሁለተኛውና በሶስተኛው መቶ ክፍለ ዘመን ክርስቲያኖችን ከምድረ ገጽ አጥፉ የሚል አዋጅ ወጥቶ ነበር። የዛን ጊዜ ክርስቲያኖችን ሲጨፈጭፏቸው እየበዙ ይሄዱ ነበር። ክርስቲያኖች ሲገደሉ ሲበዙ፣ ሲገድሏቸው እየበዙ ሲመጡ ይሄ ነገር እነሱን ማጥፋት አይቻልም እናሳ ሲባል መጽሐፍቶቻቸውን እናቃጥል ተባለ። አዋጅ ወጣ። መጽሐፍ ቅዱስ በያለበት ቦታ እየተሰበሰበ ይቃጠል ነበር። የዛን ጊዜ ምን ያደርጉ ነበር? የማቴዎስ ወንጌል ምዕራፍ 5 ለማስተማር ምን ያደርጋሉ? ጌታ ተቀምጦም አፉንም ከፍቶ እንዲህም ብሎ አስተማራቸው የሚለው ታሪክ አለ። የአንቀጸ ብፁዓን ማለት ነው። አንቀጸ ብፁዓን የሚባለው ምዕራፍ የማቴዎስ ወንጌል ምዕራፍ 5 ያንን በስዕል ሐዋርያት ከተራራው እግርጌ ጌታን ከተራራው ጫፍ ላይ አድርገው ስዕሉን ስዕለው ያሳያሉ። ይሄ ምንድን ነው? ጌታ ያስተማሩት። ስለዚህ ያንን ስዕል ሳይ እኔ ማን ነው ትዝ የሚለኝ? የማቴዎስ ወንጌል ምዕራፍ 5። ሌላ ትዝ የሚለኝ ነገር የለም። እንዴት ነው ስዕል ማመልከው? ይሄ እኮ ድንቁርና እኮ ነው። አቡነ ገብረ መንፈስ ቅዱስ በቀኝና በግራ አናብስትና አናብርት አለው። ያንን ስዕል ሳይ ማን ነው ትዝ የሚለኝ? ከዛ ስዕል ፊት ስሰግድ ማን ነው ትዝ የሚለኝ? እኔ ለስዕሉ ነው እንደምሰግደው? ለስዕሉ እኮ አይደለም ሰግደው። ያንን ስዕል ሳይ ምንድነው ትዝ የሚለኝ? አቡነ ገብረ መንፈስ ቅዱስ ከንሂሳ ወደ ኢትዮጵያ በደመና ተጭነው መጡ። ከዛስ በዝቋላ እሳቸውን የሚታዘዙ አናብርትና አናብስት ነበሩ። እናሳ ገድሉ ላይ ተጻፈ። ያንን ስዕል ሳይ ትዝ የሚለኝ እኔ ገድሉ ነው። አለቀ። እኔ አቡነ ገብረ መንፈስ ቅዱስን አላመልክ። በስዕሉ ላይ የአቡነ ገብረ መንፈስ ቅዱስ እግዚአብሔር የሰጣቸው ቃል ኪዳን በስዕላቸው ተገልጦ ያናግረናል ብለን ግን እናምናለን። ይህንን የተጻፈው ደግሞ መጽሐፍ ቅዱስ ነው።
በስርየት መክደኛው ላይ ባሉ በተቀመጠው በቃል ኪዳኑ ታቦት ላይ ሆኜ አናግርሃለሁ ብሏል እግዚአብሔር። ስለዚህ መጽሐፍ ቅዱስን በስዕል መግለጽ ማለት ነው፣ ሌላ ነገር የለውም። መጽሐፍ ቅዱስ ምንድን ነው? ወረቀት ነው አይደል እንዴ? ከወረቀቱ ላይ የማን ቃል ተጻፈ? የእግዚአብሔር ቃል። በምንድን ነው የተጻፈው? በቀለም። ስለዚህ መጽሐፍ ቅዱስ ስሳለመውና መጽሐፍ ቅዱስ ከፊት አድርጌ ስሰግድ መጽሐፍ ቅዱስን አይደለም እያመለኩ ያለሁት፣ የመጽሐፍ ቅዱስን ባለቤት እግዚአብሔር ነው። መጽሐፍ ቅዱስ ላይ የተጻፈውን ቃል ባለቤት እግዚአብሔር ነው። እያሰብኩ ነው የምሰግደው ማለት ነው። የጌታ ስቅለት ስናይ ስዕሉን ማን ነው ትዝ የሚለን? ቀራንዮ የተሰቀለው ጌታ ኢየሱስ ክርስቶስ ወንጌል ነው ትዝ የሚለን ማለት ነው እንጂ እኛ ለስዕሉ አይደለም የምንሰግደው። ከስዕሉ ላይ ሆኖ እግዚአብሔር ይገለጣል። ከስዕሉ ላይ ሆኖ እግዚአብሔር በስዕሉ ይናገረናል ነው። ሌላ ነገር የለም። ስዕሉን ቃሉን በስዕል መግለጽ ማለት ሌላ ነገር የለም ማለት ነው። ብዙ ሰው እንደዛ የሚመስለው ሰው አለ። እኛ ስዕል የምናመልክ እንደዛ የሚመስለው ሰው አለ። ሞኝ አትሁን ወንድሜ፣ ሞኝ አትሁን። የተቀረጸ ምስል አትስገድ የተባለው ጨረቃን አቁመህ አምላኬ ናት አትበል። ፀሐይን አቁመህ አምላኬ ነሽ አትበል። እነሆ ከዋክብትን አታምልክ፣ ቅዱሳን መላእክት አምላኮች ናቸው አትበል። እነሆ በምድር የሚመላለሱ ቅዱሳን ነገስታትን አምላኬ ናቸው አትበል። ለተቀረጸ ነገር አትስገድ ማለት አምላኬ ነህ ብለህ አትስገድ ነው። አለቀ። የቅዱስ ሚካኤልን ስዕል ሳይ እኔ ምንድነው ትዝ የሚለኝ? ሚካኤልና ዘንዶ ተዋጉ የሚለው ራእይ ዮሐንስ ምዕራፍ 12 ላይ የተጻፈው ታሪክ ነው ትዝ የሚለኝ። ስለዚህ ያንን እያሰብኩ ነው የምሰግደው። አንድ ክርስቲያን ሲሰግድ ያንን እያሰበ ነው የሚሰግደው እንጂ ቅዱስ ሚካኤልን እያመለከ አይደለም። የስዕሉ ባለቤት ቅዱስ ሚካኤል እርሱ።